የሽርክን አስጸያፊነት የተውሂድን ብርሃን ለልጅ ለግሰው። አላህን ያመነ አላህን ያወቀ የእናት አባቱን ሐቅ ያውቃል። አጉል ደግሞ ጥብቅ አድርገን እንዲጨናነቁም እንዳናደርግ ያለ እድሜያቸው። ብዙ ልጆች ጎዳና ይወጣሉ። በምን? በእናት አባት ጭቅጭቅ፣ ክርክር፣ ሁሌ ስድብ፣ መጣላት፣ ቤት በቃኝ ብለው ይሄዳሉ። ስለዚህ ልጆቻችንን በተርቢያ በኢስላማዊ አስተዳደግ የማሳደግ ኃላፊነት እኛ ላይ አለብን። የሞባይሉን ጉዳይ አደራ፣ ሞባይል እየገዛን በራሳችን እጅ እየሰጠን ልጆች እየተበላሹ ምንም መቆጣጠራችንም ወላሂ ሐራም ነገር ላይ ለመውደቅ 30 ደቂቃ በቂ ናት። ልጅ ያደረገልህ እስትግፋር፣ ልጅ ያደረገልህ ዱዓ፣ ሱብሃንአላህ። ኩራት አታስተምረው፣ ስነ ምግባር ስጠው። ኢስላም ይሄ ነው የሚያዝ። ለምንድን ነው የልጆቻችን ጉዳይ ያሳሰበው ዛሬ? بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين ولا عدوان إلا على الظالمين، وأشهد أن لا إله إلا الله ولي الصالحين، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا، وبعد. السلام عليكم ورحمة الله وبركاته. የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች ይህንን ፕሮግራም በያላችሁበት የምትከታተሉ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ አይለያችሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። የልጆቻችን ጉዳይ፣ የልጆቻችን ሁኔታ፣ የልጆቻችን ባህሪ ምን መምሰል አለበት? አንገብጋቢ ርዕስ ስለሆነ ዛሬ በልጆቻችን ጉዳይ የሚል ርዕስ ከእናንተ ጋር ቆይታ አደርጋለሁ። ልጆች ጸጋ ናቸው። አልማል ወልበኑነ ዚነቱል ሐያት ዱንያ። ገንዘብ፣ ልጆች የዱንያ ጌጦች ናቸው። ጌጥ ሊሆን የሚችለው ገንዘብ በምንድን ነው? የአላህ ሐቅ ሲወጣበት፣ ዘካውን ሲያወጣ፣ በመልካም ነገር ሲያውለው፣ መልካም ነገር ሲሰራበት ጌጥ ነው። በጣም የተባረከ ነው፣ የተወደደ ነው። ልጅም በስነ ምግባር አሳድገን በመልካም ሁኔታ ትልቅ ደረጃ ካደረስነው ጌጥ ናቸው። ሁሉም ወላጅ ወይም ታላቅ ወንድም ለታናሾቹ፣ ለእህቶቹ፣ ለመሳሰሉት ሁሉም ሰው ነገ ልጆቹ እርጅና ይዞት እንዲንከባከቡት፣ አባዬ እንዲሉት፣ ጥሩ እንክብካቤ እንዲያደርጉለት ማይፈልግ የለም። አለ ከማዕከላችን? ሁሉም መልካምን ነገር ይመኛል። ነገር ግን ያን ልናገኝ የምንችለው ዛሬ ለልጆቻችን በምንሰጠው ጊዜ ነው። ዛሬ የዘራነውን ነው የምናጭደው። ለልጆቻችን መልካም አርአያ ሆነን ካሳደግናቸው፣ መልካም ስነ ምግባርን ካስያዝናቸው ነገ እኛን ይንከባከባሉ። አለበለዚያ ግን እነሱን ባህሪያቸውን ሳንገራ በመልካም ሁኔታ ሳናሳድጋቸው እንዳንጠብቅ። ዑመር ጋር አንድ ሰው መጣ። ልጁ በደለው በደለውና ዑመር ጋር ክስ አቀረበ። ዑመር ብን ኸጣብ ረዲየላሁ ዐንሁ ጋር መጥተው ልጄ በደለኝ፣ ሐቄን አጓደለብኝ። ዑመር ልጁን ጠሩትና አባትህን ለምንድን ነው ሐቁ የምታጓድለው? ለምንድን ነው የአባትን ሐቅ የምትነካው? አባትህን ለምን አታከብርም? ብለው ሲመክሩት ልጅ ምን አለ? የልጅስ ሐቅ የለም እንዴ? በአባት ላይ ብቻ ነው እንዴ ሐቁ አላቸው ዑመርን። አይ ልጅም ሐቅ አለው አሉ። የልጅ ሐቅ ምንድን ነው ብሎ ዑመርን ጠየቃቸው። ልጅማ ሶስት ሐቅ አለው። የመጀመሪያው እናቱን ሊመርጥለት ይገባል። ሁለተኛው ስም ሲያወጣለት ጥሩ ስም ሊያወጣለት፣ ሶስተኛው ቁርአን ኢስላምን ዲንን ሊያስተምረው ይገባል። ይህ ልጅ ምን አለ? አባቴ ሶስቱንም አላደረገም፣ እናቴም እሳት አምላኪ ናት አለ። አየህ፣ ልጅ እንዲወጣልህ ልጅ እንዲወጣልሽ የመጀመሪያው ምርጫው ላይ ትልቅ ቦታ ተሰጥቶታል። ስታገባ ሷሊሃን፣ አንቺም ሷሊሁን። ቁሳቁስ ብቻ አይደለም መታየት ያለበት። በስነ ምግባር ያልተገናኘ ቤተሰብ ስነ ምግባር ያለው ልጅ አይመጣም። አብዱላህ ብን ሙባረክ አትክልተኛው ነው። ያ ባለ የአትክልቱ ባለቤት ለአብዱላህ ብን ሙባረክ ማን ነው? ለሙባረክ፣ ለአብዱላህ ብን ሙባረክ አባት ማለት ነው። ልጁን ሲድር ስነ ምግባራቸውን አማናቸውን ስለጠበቀ ነው፣ ስላየ ነው። ያን ውድ ልጁን የሀብታም ልጅ በወቅቱ ትልቅ ደረጃ ያለው እታች ምንም አቅም ለሌለው ሲሰጥ ለምን? ስነ ምግባሩን አየ። ከነሱ ማን ተገኘ? ታላቁ ዓሊም አብዱላህ ብን ሙባረክ የተገኙት ከነሱ ናቸው። ዑመርና አብዱልዓዚዝ አምስተኛው ኸሊፋ የተገኙት ዑመር በአንድ ወቅት ውሃና ወተት እንዳትቀላቅሉ ብሎ አዋጅ ሲያደርጉ አንድ ሴት ከእናቷ ጋር ውይይት ጀመረች። እናት ውሃውን ጨምሪ ወተቱ ላይ እንዲበዛ ትላለች። አረ ዑመር ከለከሉ ቅድም የት ያየናል አለች። ዑመር ባያየን የዑመር ጌታ አያዩንም እንዴ አያህንም እንዴ አለች። ዑመር ንግግሩን ሰሙ። ቤት ገቡና ከልጆቻቸው ማነው እችን ልጅ የሚያገባ? ከዚህ ዘር ማን ተገኘ? አምስተኛው ኸሊፋ ዑመር ብን አብዱልዓዚዝ። ስለዚህ የመጀመሪያው የልጁ ሐቁ ምንድን ነው? እናቱን ልትመርጥ። አሐዱ ሰለፍ ምን ይላሉ ልጆቻቸው? እኔ እኮ እናንተ ከመወለዳችሁ በፊት ነው ለእናንተ ውለታ የዋልኩታል። አሃ አሉ፣ አባታችን ወይ እንደው ከተወለድን በኋላ አብልተህ አልብሰህ አስተምረሃል። ከመወለዳችን በፊት የምን ውለታ? እናንተ ጥሩ እንድትሆኑ ሷሊህ እንድትሆኑ ሷሊህ እናት መምረጤ ለእናንተ ውለታ ነው አሉ። አልኡማ መድረሰቱን፣ እናት ትምህርት ቤት ናታ። ልጅ የሚውለው ከእናቱ ነው በአብዛኛው። ስለዚህ እናቴ የእሳት አምላኪ ናት አላቸው ለዑመር። እሺ ስሜም አብተር ነው አለ። አብተር ማለት ቆራጣ ማለት ነው። አየህ፣ ከልጆች ሐቅ አንዱ ምንድን ነው? ስም፣ ጥሩ ስም ማውጣት ነው። ልጆች ናቸው አያውቁም። በአባት ላይ ኃላፊነት አለ። ስም ስታወጡ ጥሩ ስም አውጡ። አላህ ዘንድ ተወዳጅ ስም አብደላህ ወአብዱራህማን የመሳሰሉት፣ አብደላህ፣ አብዱራህማን፣ አብዱሰላም እያልክ በነቢያቶች ስሞች ተሰየሙ አሉ ነቢ ስ ሰለም፣ ኢብራሂም፣ ሙሳ፣ ዒሳ እያልክ መልካም ስም እንጂ ይሄ ቆራጣ ኧረ አይሄድም፣ አሸብር ምናምን እንደዚህ አይሄድም። ጥሩ ስም ነው ለልጅ መስጠት ያለብህ፣ ሐቁ ነው የእሱ። ቁርአንም አላስተማረኝም። ቁርአንን ሳታስተምር፣ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሳናስተዋውቀው፣ ልጃችንን ከአላህ ጋር ሳናስተዋውቀው እንዴት ነው ነገ ካደገ በኋላ ልጆቻችን የእኛን ሊንከባከቡ የሚችሉት? ቁርአንን ያወቀውን እኮ ነው አላህ ወቁል ረቢ እርሐምሁማ ከማ ረባያኒ ሰጊራ፣ ጌታዬ ወይ እኔን በልጅነቴ ተንከባክበው እንዳሳደጉኝ እዘንላቸው ብሎ ዱዓ ሊያደርግ የሚችለው ልጅ ማን ነው? ቁርአንን ያወቀ፣ አላህን ያወቀ ነው። ከአላህ ጋር የተዋወቀ ነው። ብዙ ጊዜ ትሰማላችሁ፣ አሳዳጊ የበደለ ይባላል አይደል? ምን ማለት ነው? አሳዳጊ እኮ ቁርአን ያላስተማረው፣ ዲን ያላስተማረው፣ ስነ ምግባር ያላስተማረው፣ አሳዳጊ የበደለው በቃ መልካም ነገር ያልሰጠው ማለት እኮ ነው። አንድ አባት ይሞታል እና አንድ ወጣት ከጊዜ በኋላ ጓደኞቹ ጋር ተገናኘ። እዚሁ ሀገራችን ነው። የት ጠፋ? ሼባው ጫረ አለ። ሼባው ጫረ ጊጭ አሉት። እንኳን ደስ አለ። ላኢላሃ ኢለላህ። በምን ያደገ ነው ይህ ልጅ? ስነ ምግባር የሌለው፣ የአባቱን መሞት የሚጠባበቅ፣ ውርስ ለመውረስ የሚጠባበቅ። አንድ ቤተሰብ ቅርብ ጊዜ እኮ ነው ገና ለቅሶ ሳይነሳ ልጆች በውርስ መባላት ጀመሩ። ላኢላሃ ኢለላህ። ስነ ምግባር ከሌለ አንተ ከሞትክ በኋላም በቃ ባዶ ነህ ማለት ነው። የልጅ አንዱ ጥቅሙ ምንድን ነው? አንተ ከሞትክ በኋላ አንተን የሚያስታውስህ። ነቢዩ ዓለይሂ ሰላቱ ወሰላም ኢዛ ማተ ልኢንሳን፣ የሰው ልጅ ሲሞት ስራው በአጠቃላይ ይቋረጣል፣ ሶስት ስራ ሲቀር አሉ። አንዱ ሰደቀቱ ጃሪያ ነው። መድረሳ፣ መስጊድ፣ ውሃ ጉድጓድ፣ ሰዎች የሚጠቅም ማንኛውም ነገር ከሰራ ብትሞትም ፋይሉ አይዘጋም፣ ይጻፋል። መልካም ነገር ላይ ሁሌ መገኘት። ለምን? የአኼራ ጉዳይ ነዋ፣ የጀነት ጉዳይ ነዋ። ኸይር ነገር እንድናገኝ እዚሁ ዛሬ ሰርተን መሄድ። ሁለተኛ أو علم ينتفع به፣ ሰዎች የሚጠቀሙበት እውቀት ትቶ ሄደ። ቁርአን አስቀርተ፣ ሐዲስ አስቀርተ፣ የነቢዩን ሰለላሁ ዐለይሂ ወሰለም አስተምሮ አስተምረ ከሄድክ ብትሞትም ሰዎች በተማሩ ቁጥር አይቋረጥም። ሶስተኛው ማን ነው? እናት አባት ሷሊህ ልጅ አላህ ለግሷቸው ሷሊህ ልጅ ትተው ከሄዱ እሱ የሚያደርገው ዱዓ ነው። እሱ የሚያደርገው ዱዓ رب ارحمهما كما ربياني صغيرا። وقل እኮ ነው ያለው አላህ፣ ትእዛዝ ነው የሰጠው። وقل በል رب ጌታዬ ወይ ارحمهما እዘንላቸው كما ربياني صغيرا እኔም በልጅነት የተንከባክበው እንዳሳደጉኝ እንደው እዘንላቸው ብሎ የሚያደርግ ልጅ ዱዓ። ከዚህ በላይ ሀብት የለም ወላሂ። ሚስትህም ስትሞት ትረሳለች፣ ሌላ ታገባለች። ባልሽም ሲሞት ማን ነው? አንቺም ባልሽ ሲሞት ማን ነው? አንቺም ስትሞቺ ባልሽ ሌላ ያገባል። እኛን ሊረሱ ማይችሉ ማን ናቸው? ልጆች ናቸው። አይረሱህም። ዱዓ ያደርጋሉ። የጾም ዕዳ ካለብህ ቀዳ ይከፍሉልሃል። ሐጅ ለራሳቸው ካደረጉ፣ እናት አባታችን ሐጅ አላደረጉም፣ አቅም ሲለግሳቸው ለአባቴ ለእናቴ ብሎ ነይቶ ዱዓ ያደርጋል። ነገ የውመል ቂያማ ምንዳ በዝቶ ሲመጣ ከየት መጣ ሲባል በልጅህ እስቲግፋር ነው ይባላል። ልጅ ያደረገልህ እስቲግፋር፣ ልጅ ያደረገልህ ዱዓ። ሱብሓነላህ። አንድ ሴት እናቱ ሞተችበትና አንድ ልጅ ነቢ ስ ሰለም ጋር መጥቶ እናቴ የሆነ ነገር አድርጉልኝ ልትል የፈለገች ይመስላል፣ እንደው በእሷ ስም ሰደቃ ላውጣ አላቸው። አዎ አሉት። عليك بسقي الماء አሉት። አደራ ደግሞ ውሃን በማጠጣት አደራ እልሃለሁ። ትልቁ ዒባዳ ነው፣ ትልቅ አጅር ያለው ነው።
ውሃን ጉድጓድ የተቸገረ ቦታ ላይ ጉድጓድ ውሃ ቆፍር፣ በእናት ስም በአባት ስም ለይተህ የዛ አይነት ልጅ ማይፈልግ ማንም የለም። ነገር ግን ሁሉም የእጁን ነው የሚያገኘውና ዛሬ ስራ ካልሰራን እንዴት ተብሎ ይገኛል? እንዴት ተብሎ ያገኛል? እኛ ልጆቻችን በዘመናዊ መልክ ለማሳደግ ብለን የአውሮፓውን ፋሽን እየተከተለን ዱባይ ስትሄድ ቻይና የተለያየ ዘመናዊ ስልክ እያል እንካ ልጄ እንኪ ልጄ ትላለህ። ዛሬ ስልክ ያመጣውን ጣጣ ታውቃላችሁ? ስንት ትምህርት ቤት ላይ ከርዕሰ መምህሮች ጋር ሳወራ ስነጋገር በጣም የሚያስደነግጥ ነገር ነው የሚናገሩት። ገና ለጋ እድሜ ያሉ ልጆች ሴቶች hi ብለው በቴሌግራም ይጀምራሉ፣ ዋይ ብለው ይጨርሳሉ። በቃ ሐራም ላይ hi ብለው የጀመሩት በአካል ተገናኝተው ሐራም ነገር ላይ የወደቁ ህይወታቸው የተበላሹ የስንት ሴቶች ስንት ወንድሞች አሉ። በምን? በስልክ እኛው ባመጣ ነው። አይ ልጄ ከማን ያንስብኛል? ለምንድን ነው ልጄ ከማንም ሊያንስ አይገባም። አሃ በስነ ምግባር ከማንም እንዳያንስ አድርገው እንጂ በ material ነው እንዴ? አንዳንዴ ወላጅ ሲባል አስተማሪው ሲጠይቅ ወላጅ አምጣ ሲል ለምንድን ነው ወላጅ የሚባለው? ከፍያ እያስተማርኩ አይደል? ላቤን ጠብ አድርጌ በገንዘቤ እኮ ነው። ኩራት ያስተምረዋል። ከራሱ አልፎ አስተማሪዎች ላይ አምባገነን እንዲሆን እንዲኩራራ ያደርገዋል፣ እንዲያምጽ ያደርገዋል። ማን? ወላጅ። እኔ ከፍዬ እያስተማርኩ ይላል። ወላሂ ነገ ካደገ በኋላ መጀመሪያው የሚኮራው አንተ ላይ ነው። ለምን? የሰጠነው ምንድን ነው? ኩራት ነው። እስቲ የቁርአን አስተምሮ አላህ ስብሓነሁ ወተዓላ ከቁርአን እንድንይዝ የሉቅማንን ታሪክ ሱረቱ ሉቅማን ላይ አመጣልን። ከልጆቹ ጋር ያለው ግን ምን መምሰል እንዳለበት፣ አባት ለልጁ ማውረስ ያለበት መስጠት ያለበት ይሄ ሁሉ ሁሉም ይጨነቃል። ወላሂ ሁሉም ነገ ልጄ አባባ እንዲለኝ እፈልጋለሁ ይላል ሁሉም። የሉቅማንን ታሪክ ከማቅረቤ በፊት አውሮፓ ላይ የተከሰተ ክስተት ልንገራችሁ። ምናልባት በየጊዜው ሰምታችሁት ሊሆን ይችላል። አውሮፓ ላይ አውሮፓዎቹ ይሄ በስነ ምግባር ማን ነው በስልጣኔ ላይ ደረስን መጠቅን አደግን የሚሉ ነገር ግን በስነ ምግባር እታች የወረዱ፣ ለእናት ለአባታቸው ሐቅ ማይሰጡ፣ አባቴ ያስቸገረኝ 911 ምናምን ብሎ እየደወለ አባቱን ለማሳሰር ለመቅጣት ለመክሰስ የሚሮጥ በስነ ምግባር የወረዱ እነዚህ አገራት ላይ ምን አይነት ነገር አለ? ይሄ አሁን ያመጡልን እኛ ሀገርም የአባት ቀን የእናት ቀን ሲባል አባት አንድ ቀን እንዳለው እናት አንድ ቀን እንዳላት ተብሎ ያን ቀን በቃ ሁሉም ሀገራቻ ፌስቡክ ላይ ሰልፊ ፎቶ እያነሳ የእናቴ የአባቴ ቀን እያለ፣ እናት አባት አመቱን በሙሉ ሐቅ አላቸው። 24 ሰዓቱም ሐቅ አላቸው። በሰከንድም ሐቃቸው ሊጓደል አይገባም። አላህ ከራሱ ሐቅ ቀጥሎ ከባድ ያደረገው ሐቅ ነው። እነዚህ አውሮፓዎቹ ልክ የእናት አባት ቀን ሲባል 24 ሰዓት ይሰጣል አሉ። ከዛስ ሌላውን ቀን አባታቸው እናታቸው እድሜ ሲሄድ የአረጋውያን ማጎሪያ ለማስቀመጫ የአመት ይከፍልና በቃ እነሱን እዛ ይንከባከባቸው፣ እኛ life ኣችንን እንግጭ ይላሉ አሉ። እና አንድ የሙስሊም ቤተሰብ ፈረንሳይ ላይ የሙስሊም ቤተሰብ ዛሬ አንዷ ትመጣለች፣ ነገ አንዱ ይመጣል። እናት እድሜ ገፍቷል፣ አሮጊት ናት፣ ይንከባከቧታል። አንዲት ወጣት ትመለከታለች። እቺ አሮጊት ናት በየጊዜው እንዲህ የሚንከባከባት ትላለች። መጣችና ጠየቀቻው። ምንድናቸው እነዚህ? ልጆቼ ናቸው። ስራ የላቸውም እንዲህ አለች። ከአንቺ ጋር ጊዜ የሚያሳልፉት ስራ የላቸው? አራ አላቸው። እና አይ እስልምና በዚህ ሰዓት ላይ ሐቄን አክብዶታል። አላህ ደግሞ ያከበደው ሐቅ አይደል? መቼ እድሜ ሲሄድ እኮ ነው የእናት አባትን ሐቅ ያከበደው። إما يبلغن عندك الكبر أحدهما أو كلاهما فلا تقل لهما أف ይላል። እድሜያቸው ገፍቶ አርጅተው አንዳቸው ሁለታቸው አንተ ዘንድ ከደረሱ ኡፍ እንዳትላቸው አላ። ሐቄን አክብዶታል። ስለዚህም ይንከባከቡኛል። የእስልምና አስተምሮ የቁርአን አስተምሮ ነው አለች እቺ እናት። እቺ ወጣት ሴት በጣም ተገረመች። ልዩ ነገር ነው ያየችው። እንደዛማ ከሆነ ብላ ልጇን ላከችው። የት? መስጊድ ላከችው። ሼኽየው ማን የላከ? እናቴ ናት የላከችኝ። ለምን? ቁርአንን፣ ሐዲስን፣ እስልምናን እንድማር። እናቴ የት ነው ያለች? የት አካባቢ ናት? አረ በር ላይ ትምህርት እስክጨርስ እየጠበቀችኝ ነው። ወጥቶ ሼኽየው እናትየውን አናገሩ። ለምን ላክሽ ሲሏት ልጄ እስልምናን ተምሮ በእስልምና ስነ ምግባር እንዲያድግ እፈልጋለሁ። ለምን? ተመለከት ጎረቤቶቼን በእድሜ ሄደች አሮጊትን ሲንከባከቡ ምን ሲሉ የቁርአን የእስልምና አስተምሮ መሆኑን ነግራኛለች። ስለዚህ እኔም ነገ እድሜ ሄዶ አርጅቼ ልጄ እንዲወረውረኝ ስለማልፈልግ በሱ እንክብካቤ ውስጥ መኖር ስለምፈልግ ቁርአን ሐዲስን እስልምናን ተምሮ እንዲያድግ እፈልጋለሁ። ማንም ሰው የራሱ ሰው ሲንከባከቡ ደስ ይለዋል።
አይደል እንዴ? አየህ፣ አንተ ቁርአን ስትሰጠው፣ ሐዲስ ስታስተምረው፣ ስነ ምግባር ስታስተምረው፣ በልጅነቱ invest በዚህ ላይ ስታደርግ፣ ወጪ ስታወጣ ለማንም አይደለም ጥቅሙ። መጀመሪያ የምንጠቀመው እኛ ወላጆች እኛን ነው የሚንከባከበው። ስለዚህም ሉቅማን ላይ አላህ ምን አለ? وإذ قال لقمان لابنه፣ ሉቅማን በልጁ ባለ ጊዜ አስታውስ፣ وهو يعظه፣ እሱ እየገሰጸው እየመከረው፣ يا بني፣ ልጄ ወይ አለ ሉቅማን። የመጀመሪያው ለልጃቸው የሰጡት ምክር لا تشرك بالله፣ በአላህ እንዳታጋራ፣ إن الشرك لظلم عظيم፣ ሽርክ ማለት የበደሎች ሁሉ ትልቁ በደል ነውና እንዳታጋራ። ልጅህ መጀመሪያ ሊይዝ የሚገባው ሊያውቅ የሚገባው አላህን ነው። የአላህን ሐቅ፣ የሽርክን አስጸያፊነት፣ የተውሂድን ብርሃን ለልጅ ለግሰው። አላህን ያመነ አላህን ያወቀ የእናት አባቱን ሐቅ ያውቃል። አላህን ያላወቀስ፣ አላህን ያልፈራ ሰውን ይፈራል? ሰውን ያከብራል? እናት አባቱን ያከብራል? በጭራሽ። ለምን? አላህን አያውቅማ። ስለዚህ ሉቅማን ምን አደረጉ? የመጀመሪያ ምክር ከአላህ ጋር ያለው ግንኙነት ያማረ እንዲሆን ሉቅማን መከሩት። አላህን ያዝ፣ ከአላህ ውጪ ተውሂድን። መጥፎ ልጅ ከሆነ እናት አባት ለመክፈር ራሱ ሰበብ ይሆናሉ። ሰበብ ይሆናል። ይህ ልጅ የቅርብ ጊዜ የሀዲያ ታሪክን ማየት እኮ ነው። ምንድን ያደረጓቸው? መጀመሪያ እኮ ልጆቻቸውን ያከፈሩባቸው። ልጆቻቸውን እናስተምር ብለው ኩፍሮ ላይ ከተቷቸው። ከዛስ አባትና ሲያረጁ ሲደግሙ የልጅ ጥገኛ ሲሆኑ ልጅ ዳዕዋውን ጀመራ። የኔ መንገድ ካልተከተልክ አልረዳህም፣ አላለብስህም፣ አላሳክምህም፣ የተለያየ ነገር አላደርግልም። እዛኔ አባት ደካማ ነው። እሺ አብዛኛውን በልጆቻቸውን የከፈሩት። የሙሳና የኸድር ታሪክ ላይ ያለውን ቂሳውን ታውቃላችሁ። ኸድር ያንን ሕፃን ሲገሉ ሙሳ ለምን አለ? አይ ጡግያን ነው ኩፍር አለ። እናት አባቱ እኮ በጣም አመፀኛ ነው፣ አላህ የተሻለ ይተካላቸዋል። ወላጆች በልጅ ምክንያት ዲናቸው ሊለቁ ይችላሉ። ለምን? በእነሱ ስር ጥገኛ ስለሚሆኑ። ስለዚህ መጀመሪያ ልጅ እንዳይንገዳገድ አድርገህ አሳድገው። ተውሂዱን አቂዳው የተስተካከለ እንዲሆን አሳድገው። ለማን? ለራሱ ጥቅም፣ ሌላ አይደለም። አንተንም እሱንም ይጠቅማል። ሉቅማን ቀጠሉ። يا بني ልጄ ወይ أقم الصلاة ሰላትን አቋቁም፣ ጠብቅ፣ ስገድ። وأمر بالمعروف በመልካም እዘዝ፣ وانه عن المنكر ከመጥፎም ከልክል። واصبر على ما أصابك በሚደርስብህ እንግልት መከራ ደግሞ ታጋሽ ሁን። እንዲቋቋሙ እናድርጋቸው። ትምህርት ቤት ሂጃብ ተከለከሉ፣ እንዲቋቋም እንዲጋፈጥ አድርገው። ሰላት ተከለከለ፣ እንዲጋፈጥ አድርገው እንጂ ይሄ እንዲሸሽ አይደለም። ሁለት እኛም ወላጆች ያለብን ችግር እዛ ትምህርት ቤት ሂጃብ ተከለከለ፣ የኔ ልጅ አልተከለከለችም። እንዲህ የሚባል የለም ዲን ላይ። ኢስላም ላይ ከመጣ አንተን ይመለከታል። አንተ ቤት ስላልመጣ አይደለም። እዚህ ጋር ቤት እየተቃጠለ የአንተ ቤት ላይ ካልደረሰ እምቢ ትላለህ እንዴ? ካልተከላከልከው ካላጠፋው ማን ጋር ይመጣል? አንተ ጋር ይመጣል። ጎርፏ እየመጣ አይ እኛ ጋር አልደረሰም ካል መንገድ ካልቀየስክለት ያ ጎርፏ ካልተከላከልከው አንተ ጋርም ይመጣል። የጎረቤት ልጅ ሲበላሽ እዛ የሆነች ቦታ ላይ በሆነ ምክንያት ሙስሊሙ ላይ መከራ እኔን አይመለከትም፣ ነገ አንተ ጋር ይመጣል። አትጠራጠር፣ እኛው ጋር ይመጣል። ስለዚህ እዛ ጋር ሂጃብ ሲከላከል ምን ሲል የመጀመሪያው ተጋፋጭ ወላጅ ሊሆን ይገባል። ለምን ማለት አለበት። ለምን ማለት ነገሮችን እንዲቋቋም አድርገው። واصبر على ما أصابك በሚደርስብህ ነገር ታጋሹን ሸሽቶ መሄድ አይደለም። በዚሁ አጋጣሚ ልጆቻችንን እናስተምራለን። 10 ዓመት 12 ዓመት ከዛም አልፎ ዲግሪውን ሊይዙ ዶክትሬቱን ብዙ ዓመታት ያልፋሉ። ሱብሃንአላህ፣ ያ ሁሉ የለፉበትን እኛ ወላጆች አፈር ከድሜ እናበለዋለን። መተን ንግድ ነግድ አይነግድ አይደለም። ለምንድን ነው በተማረበት ቦታ ላይ የማይቀመጠው? ለምንድን ነው የትምህርት ሚኒስቴር መሆን የማይችለው? ለምን በዚህ ንያ እንዴት አናስተምረውም? በዚህ መልኩ አስተማርም ዲግሪውን የያዘ ወደ ንግድ ወደ ንግድ። ለምን ያ ሁሉ የለፋበት ወደ ንግድ ከሆነ መጀመሪያ ንግዱን መነገድ አለበት። እንዲህ በእርግጥ የክፍያ ሁኔታ ያንን ደግሞ ልንመካከርበት ይገባል። ሁሉም የራሷን ኃላፊነት ሊወጣ ይገባል። ሁሉም መስሪያ ቤት ላይ የሙስሊም አገልጋይ ሊኖር ይገባል። ተምሮ ምን ብሎ መብቱ ስለሆነ ያንን ግን ወላጆች ይህን ስራ ልንሰራ ይገባል። ገና ሲማር ዶክትሬት ነው፣ ዶክትሬት እንዲሆን ልናሳድገው፣ ዶክተር እንዲሆን፣ ሐኪም እንዲሆን፣ ኢንጂነር እንዲሆን፣ የሀገር አስተዳዳሪ እንዲሆን በዚህ መልኩ እንዲያድግ ልናስተምረው ይገባል እንጂ አስተምረን አስተምረን ለስም ብቻ ነው። እንደ ዘንድሮ ወላጅ ልጁን invest የሚያደርግ የለም። ሐቂቃ ራሱ ተቸግሮም ትልቅ ትምህርት ቤት ያስተምራል። ካስተማረ በኋላ ግን ውጤቱ ባዶ ከሆነ ላ ለምን እዛች ቦታ ላይ እንዲደርስ አውሮፓ ላይ አንድ ሁሉም ምኞት ይጠይቅ ምን መሆን ትፈልጋለህ ሲባል አንድ ልጅ ሰሃባ አለ። ሰሃባ ግራ እንግሊዘኛ ቃሉን ስታው ሰሃባ ምን አይነት ቃል ነው? ምን ማለት ነው? ማን ነው ሰሃባ? እሱን እናቴ ነው የምታስረዳሽ፣ እናቴን ጠይቂ። እቺ ሴት በጣም መመራመር ስለሚፈልጉ ምንድነው ሰሃባ ጠይቀች። ሰሃባ ማለትማ ያ ደጉ ዘመን ያ የነብዩ ሰለላሁ ዐለይሂ ወሰለም ተከታዮች አኽላቃቸው ላይ የደረሰ ስነ ምግባራቸው ላይ የደረሰ ስለነሱ ተናገረች። ወዲያው ወደ እስላም ገባች፣ ተማረከች። በይ ባለቤቴንም ንገርልኝ አለች። ባለቤትሽን ደግሞ ባለቤቴ ይነግረዋል አለች። አደብ ነው። ባለቤቷ ሱብሃንአላህ ሙሉ ቤተሰብ ኢስላምን ተቀበሉ። በምን? በዚህ በኢስላማዊ ስነ ምግባር ባደገ ልጅ ሰበብ ማለት ነው። ይሄ ነው ልጅህን እላይ እንጂ በአንድ የተማረ በቃ ላ እንዲጋፈጥ ማድረግ ነው። ከዛ ምን አሉ? ኢነ ዛሊከ ሚን አዝሚል ኡሙር አሉ። ይህም በምር ከሚያዙ ነገሮች ነው አላል፣ ቆራጥ ከሆኑ ነገሮች ነው። እና ከዛም መከሩ ልጆች ልያቸውን ወላ ቱሰዒር ኸደከ ሊናስ ስነ ምግባር ነው። ዛሬ እኛ እያስተማርን ያለ ነው። አንተ እኮ የኔ ልጅ ነህ፣ እሺ አንተ የከሌ ዘር ነህ፣ አንተ እኔ አትበለው። በአላህ ኩራት አታስተምረው፣ አምባገነን እንዲሆን አታድርገው። ይኸው ቁርአኑ እየመከረን ያለ ነው። ወላ ቱሰዒር ኸደከ ሊናስ ጉንጭንም በኩራት ከሰዎች አታዙር። እከሌ ሲባል በኩራት አትበል፣ በስነ ስርዓት ዞር ብለህ ሙሉ ሰውነት አቤት ብለህ በትህትና አውራ። ኢስላማዊ ስነ ምግባር አስተምሮ ይሄ ነው። ولا تمش في الأرض مرحا በምድር ላይም የተንጠባረርክ ሆነ የኮራ ሆነ አትሂድ። ለምን? إن الله لا يحب كل مختال فخور አላህ ተንጠባራሪን ጉረኛን ሁሉ አይወድምና አላህ የሚጠላው ነው። ኩራት አታስተምረው፣ ስነ ምግባር ስጠው። ኢስላም ይሄ ነው የሚያዝ። ለምንድን ነው የልጆቻችን ጉዳይ ያሳሰበው ዛሬ? ልጆቻችን ትምህርት ቤት ልከን ሐቂቃ እስቲ ስንቱ ስንት ወላጅ ነው እስቲ ውሎህ ምንድን ነው የሚመስለው? ዛሬ ምን ተምረሃል? አስተማሪ ነው የሚጠይቅ ስንት ወላጅ ነው? ልጄ በስነ ስርዓት ገብቷል አልገባም ወይ? አያ እዚህ ጋር ወላጅም አስተማሪም ግንኙነታቸው ጠንካራ ሊሆን ይገባል። ተቋም የሆነ በመድረሳ ሊሆን ይችላል፣ በአካዳሚክ ሊሆን ይችላል። ኃላፊነት ነው። ልጅህን መድረሳ ስታስገባ መድረሳው የሚቀበለው ሰው ኃላፊነት ነው። እኛ መድረሳ ስንልክ አሁን ወቅቱ ክረምት አይደለ? በጣም ልንጠቀምበት ይገባል። ነገር ግን ምንድነው የምናደርገው? አረ 10 ወር እንግዲህ ትምህርት ቤት ይዞኛል ትላለች እናትም አባትም ይላል። እንደው እንድገላገል ኡፍ እዛው አዛ እንዳያደርገኝ መድረሳ ይቀመጥ። በዚህ መልኩ እንዴት ነው ለውጥ የሚያመጣው? አስተማሪ ወይ ኡስታዞችን አዛ እንዲያደርግ አድርገን ብቻ ልከ ነው እንዴት ነው ለውጥ የሚያመጣው? አንዳንድ ወላጅ ነው አረ አዛ እንዳያደርገኝ እዚህ እንዳይረብሸኝ በሚል መልኩ ላ መሆን የለበትም። እንደው 10 ወር እንኳን አካዳሚክ ይዞ እስቲ 2 ወር ዲኑን እንኳን በደንብ እንዲማር በአኽላቅ በስነ ምግባር እንዲል ብለን ክትትል እያደረግን አስተማሪውም ኃላፊነት አለበት። አማና ነው የተቀበለው። ሲቀር ልጅ የት ቀረ ብሎ መደወል። ለምን በመሃል መድረሳ ወይ ትምህርት ቤት ተብሎ ሌላ አቅጣጫ ሌላ መንገድ ሊኬድ ይችላል። ብዙ ጊዜ ይሄ ነው። በዚሁ አጋጣሚ ልጆቻችሁን ሰርቪስ ስትልኩ ሰርቪስ አንዳንድ ወላጅ አንድ ወንድም ምን አለኝ፣ አንድ አካባቢ ላይ ልጁን በሳምንት አንድ ቀን የሚያይ ወላጅ አለ አለ። የለም ማታ ላይ ከኢሻ በኋላ ማኪያቶ ብለን ካፌ ላይ እንቀመጣለን። የሆነ DSTV ምናምን ብለን እዛ እናመሻለን። ከዛስ ቤት ስንገባ ልጆች ተኝተዋል፣ አያገኙንም፣ አናገኛቸው። ጠዋት እኛ እንተኛለን፣ ሰርቪስ ይዟቸው ይሄዳል። መቼ ይገናኛሉ? በሳምንት አንድ ቀን እሁድ ቀን፣ እሱም ወይ ለንግድ ወደ ዱባይ፣ ቻይና፣ የተለያየ ሀገር ካልሄደ እዛ ይገናኛል። ለልጃችን ዛሬ ያልሰጠነው ጊዜ ነገ ልናገኘው አንችልም። ዛሬ በሰጠነው ውጤቱን ልናገኝ የምንችለው ውጤቱን ልናገኝ የምንችለው በዚህ ነው። አንዳንድ ሰርቪስ ትልካለህ። ሹፌሩ ማን ነው? ረዳቱ ማን ነው? በስነ ምግባር ያላወቅ ዝም ብለህ ልጅ መስጠት። እኔ ብዙ ጊዜ አንዳንድ ሴት ተማሪዎች ህፃናትን ያስገባና ሹፌሩ ትምህርት ቤቱ ላይ ሴቶቹ ወይ ኋላ ወንበር ወይ ደግሞ ጋቢና ላይ ትቀራለች። ሄጄ ማናገርበት አጋጣሚ አለ። ለምንድን ነው የማትገቢው? ተነሽ። ሹፌሩ ምን እንደሚያደርግ ታውቃለህ? ሰርቪስ ብለህ የሰጠኸው ማንነቱን ስነ ምግባሩን በደንብ የልጅ ጉዳይ ከዚሁ ክትትል ካላደረግ ዛሬ ይሄ ጋንጃ የጫቱ የሲጋራው የእንትኑ ሐራም ነገሩ ላይ ተዘፍቆ አይደል እንዴ? እኛ ቤት ብቻ እዚህ ነው የምናያቸው። በቃ ቤት አንዳንድ ቤት ላይ በቃ እናገኛችን ማታ ሰላም ይመስለን፣ የቀን ሁኔታ አታውቅም። ኃላፊነት አለ። ኩልኩም ራኢን ወኩልኩም መስኡሉን አን ራኢየቲ፣ ሁላችሁም ጠባቂዎች ናችሁ፣ በምትጠብቁት ነገር ትጠየቃላችሁ። ልጅ አማና ነው። በተርቢያ ማሳደግ እንዴ ሴት ልጆቹን እኮ ለወግ ማዕረግ እኮ ያበቃ ከጀሃነም እሳት መጋረጃ ይሆኑታል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እስቲ ኢማሙ አሕመድን ተመልከት። የቲም ሆነው ነው ያደጉት። እናት ኃላፊነት አለብሽ፣ ምን አገባኝ አትበይ። ልጆች በልጅነታቸው ቤት ውስጥ የሚመለከቱት ነገር አይተው ነው የሚያድጉት። ስትቀባቢ ለባልሽ ተቀቢ፣ ችግር የለም ለባልሽ ተዋቢ። ነገር ግን የሆነ መንገድ ሲወጣ ያያሉ። አሁን እድሜ ያልደረሰም ሳድግ እኔም እንደማየ ሜካፔን ከንፈሬን እቀባለሁ ትላለች። ለምን የሚያዩትን ነዋ። አንዳንድ ወላጅ አይታችኋል። አልሐምዱሊላህ በሙስሊም ባይኖርም ልጆቻቸው መዝናኛ ብለው ሄዱና ኸምር ይጠጣሉ በልጆቻቸው ፊት። ለነሱ ለስላሳ ነገር ያዛሉ። ልጅ ምንድን ነው የሚያስበው? አሁን ትንሽ ስለሆንኩ ነው፣ ሳድግ ግን እኔም መጠጣት እችላለሁ ለካ። ይሄ ነው ተግባር ነው። ረሱል ዓለይሂ ሰላቱ ወሰላም ጋር አንድ ሰው ጋር ነብዩ ሰለላሁ ዐለይሂ ወሰለም ማን ነው አብዱላህ ኢብኑ አምር ረዲየላሁ ዐንሁ አነሁ ቃለ አታና ረሱሉላህ ሰለላሁ ዐለይሂ ወሰለም ፊ በይቲና ይላል። ቤታችን ነብዩ ሰለላሁ ዐለይሂ ወሰለም መጡ። ወአና ሰቢዩን ይላል፣ እኔ ልጅ ነበርኩኝ። ፈዘሀብቱ አኽሩጀ ሊልዓላ ልጫወት ከልጆች ጋር ማለት ነው። ወጥቼ ልጫወት ስንቀሳቀስ ስወጣ ፈቃለት ኡሚ እናቴ አለች፣ ያ አብደላህ ተዓል ኡዕጢከ፣ አንተ አብደላህ ና ልስጥህ አለችው። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ ወዲያው፣ ወማ አረድቲ አን ቱዕጢየሁ ምን ልትሰጪው ነበር የፈለግሽው አላት። ኡዕጢህ ተምረን አንድ ተምር ልሰጠው ፈልጌ ነው አለች። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ምን አሉ? አማ ኢነኪ ለው ለም ቱዕጢህ ሸይአን አንዳች ነገር ባትሰጪው ኖሮ ኩቲበት ዐለይኪ ክዝበቱን አንቺ ላይ አንድ ውሸት ተብሎ ይጻፍብሽ ነበረ። ና ልስጥህ እንለዋለን። ልጅ ስንወጣ ሲረብሽ ምን ሲል ሲያለቅስብን፣ ቆይ ማታ ብርቱካን ቾኮሌት የሆነ ነገር አመጣለሁ እንላለን። ስንመጣ ባዶ እጃችን እንመጣለን። ምንድን ነው የምንሰጠው? ውሸት፣ ተግባራዊ ውሸት እናስተምረዋለን። ከዛስ ይህን ውሸት ይዞት ያድግና እሱም በተግባር ያሳያሃል። የትም ውላ የትም ውሎ ይመጣና የት ነበር? መስጊድ ሙሐደራ እያዳመጥኩ ነበር፣ መድረሳ እየተማርኩ ነበር። አንድ ተማሪዎች መጥተው እንደው በዚህ ጉዳይ ዳዕዋ እንዲደረግ አሉኝ። ተማሪዎች የአካዳሚክ በምን አይዙ ጓደኞች አሉን፣ አስተማሯን ዛሬ ሸወድኳት፣ እናቴ ታማለች ብዬ ወጥቼ ሌላ ቦታ ሄጄ ሸወድኳት ብላ እንደ ጀብድ ታወራለች። ይሄ ከምን ይመጣል ከተባለ ብዙ ጊዜ ልጆች በተግባር የሚያዩት ነው። አወል ሰልፍ ሊያሰግድ ይመጣል። ለምን? ቤቱ ሰላት ሲመለከት ውዱ ዘበራርቆ ቢያደርግም አንተ ስታደርግ ካየ ያደርጋል። በተቃራኒው አላህ ይጠብቀን። ሲጋራ ሲጨስ ካየ ካገኘው ራሱን ይሞክረዋል። አለዛ እንጨት አንስቶ ይሞክራል። ለምን? ሲጋራ አየ። አንተ ሚስትን በፊት ለፊቱ በልጅ ፊት ልክ ልኳን ስትነግር እሱም መሳደብ ይጀምራል። አንቺም ለባልሽ መልስ ስትሰጪ ስትሳደቢ እሱም መሳደብ ይጀምራል። ለምን? ልጅ ያየውን ነው፣ ተግባር ነው። በቃ የሚመለከቱት ወዲያው የሚቀርጹት። ስለዚህ ወላጆች በልጆች ፊት ክርክሩንም ማቆም። እዚህ እኮ ነው ሚስትህን ከቤት ውጪ እንዳታኮርፋት፣ አጸያፊ ስድብ እንዳትሰድባት፣ ፊቷን እንዳትመታት ነብዩ ሰለላሁ ዐለይሂ ወሰለም ሲናገሩ። ለምን ብዙ ጊዜ ከቤት ውጪ እንዳታኮርፋት ጥቅሙን ታውቃላችሁ? ከቤት ውጪ ካኮረፍካት መኮራረፋችሁን የሁለታችሁ ጠላት ከተመለከተ፣ የሁለታችሁ መለያየት የሚፈልግ ሰው ይሄን ካወቀ መንገዱ ያገኛል ማለት ነው። ሁለታችሁን ለማለያየት አየህ፣ ውጪ እንዳታኮርፍ፣ ኩርፊያ ከሆነ ቤት ነው። አጸያፊ ስድብ እንዳትሳደብ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ብዙ ልጆች ጎዳና ይወጣሉ። በምን? በእናት አባት ጭቅጭቅ፣ ክርክር፣ ሁሌ ስድብ፣ መጣላት፣ ቤት በቃኝ ብለው ይሄዳሉ። ስለዚህ ልጆቻችንን በተርቢያ በኢስላማዊ አስተዳደግ የማሳደግ ኃላፊነት እኛ ላይ አለብን። ገና በ7 ዓመቱ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ሰላት እዘዟቸው አሉ ረሱል ሰለላሁ ዐለይሂ ወሰለም። ልጆቻችሁን አሉ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም 7 ዓመት ሲሞሏቸው ሙሩ አውላደኩም ቢሰላቲ ወሁም አብናኡ 7 ሲኒን፣ የ7 ዓመት ልጆች ሲሆኑ ሰላት አስለምዳቸው። ተምይዝ ነው ይለያሉ። መስጊድም የዛኔ ንጽህናውን አስተምረን አብሮ ሂዳ ይዝ አስለምደው። አንተን ነው የሚያየው፣ የሚመለከተውን ነው። ወድሪቡሁም ዐለይሃ ወሁም አብናኡ 10፣ የ10 ዓመት ልጅ ሲሆኑ ደግሞ ገረፍ አድርጓቸው ምቷቸው ካልሰገዱ። وفرقوا بينهم في المضاجع፣ የስነ ምግባር በመካከላቸው በመኝታ ላይ ላያዩ አሉ። አላህ ርዝቅን ካሰፋው ሰፊ ቤት ከሆነ ፍራሽ ለየብቻ አድርግላቸው። አለዛ ሴት ወንድ በጭራሽ መለያየት አለበት። ወንድ ከሆነ አብሮ የሚተኛ ከሆነ ቢጃማ ይልበስ። አደብ ነው የሚያስተምረው ኢስላም። ይህን ነገር አድርጉ። ነቢዩ ሰለላሁ ዐለይሂ ወሰለም ገና ልጆች አንዱ ሰሃባ ምን ይላል? ሰለማ አብዱላህ ብኑ አብዱል አስድ ረቢቢ ረሱልላህ ሰለላሁ ዐለይሂ ወሰለም ቃለ ኩንቱ ጉላመን፣ እኔ ልጅ ነበርኩና في حجر رسول الله صلى الله عليه وسለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ቤት ላይ፣ وكانت يدي እጄ تطيش في الصحفة፣ ይሄ ትሪውን ታብስ ነበር። በቃ እዛም እዛም እያለ ሲበላ ማለት ነው። አያችሁ፣ ህፃን ልጅ እዛም ያየው ያንም ያየው እንትን ይላል አይደል? እንደዚህ ነበር ስበላ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? فقال لي رسول الله صلى الله عليه وسلم يا غلام፣ አንተ ልጅ ወይ سم الله፣ መጀመሪያ ቢስሚላህ በል። አየህ፣ ልጆችንም ስላሰለም አደብ ያስተምራሉ። سم الله፣ ቢስሚላህ በል። وكل بيمينك፣ በቀኝ እጅ ደግሞ ብላ። وكل مما يليك፣ አጠገብ ካለው ብላ። የምግብ አደብ ልጅ ነው ያስተምሩታል። እኛስ እናት ምንድን ነው ልጇም አፏ ሲፈታ ሲፈታ የምታስተምረው? ዘፈን ሲዘፍን እኮ ልጄ አፉ ፈታ እልልል ትላለች። በላ ነው። የልጆቻችሁን አፍ መፍቻ ቋንቋ ላኢላሃ ኢለላህ አድርጉት አሉ ነቢ ስ ሰለም። أحد السلف ሱረቱ ካፍን ያፈስኩት እናቴ ጀርባ ላይ ሆኜ ነው አሉ። ለምን? እናት ሁሌ ትቀራለች። ጁምዓ ጁምዓ ይቀራል። ቡናውን ስትቆላ፣ ቤቱን ስትጠርግ፣ ምን ስትል ቁርአን ትቀራለች። ልጆች ደግሞ የሰሙትን ነው። ቁርአን ስትቀራ፣ ቤት ውስጥ ቁርአን ሲነበብ፣ ሐዲስ ስለ ነቢ ስ ስለም ሲነገር ምን ሲል ያንን ነው። ስለዚህ አላህ አላህ ሲል ረሱሉላህ ሙሐመዱን ረሱሉላህ እንዲሉ ምላሳቸው በዚህ እንዲፈታ እናድርጋቸው። ኢስላማዊ ባህሪ እንዲ ሌላው ደግሞ ከዚሁ ጋር የተያዘ አጉል ደግሞ ጥብቅ አድርገን እንዲጨናነቁም እንዳናደርግ ያለ እድሜያቸው። አሊ ብን አቢ ጣሊብ ልጆቻችሁን አቅላቸው በአጠቃላይ ሰዎችን በአቅላቸው ልክ አስተምሩ አሉ። ሰዎች በአጠቃላይ ማንኛውም ሰው ትምህርት ስትሰጠው በደረጃው ነው የሚሰጠው። የአንደኛ ክፍል ተማሪ የ12ኛ ክፍል ትምህርት አይሰጠውም አይደለ? ልጅህም ህፃን ሆኖ መጫወት ካለበት ይጫወት፣ ይዝለል። ህፃኑ ጭንቅ አድርገው አጨናንቀው ይሄ እንዲህ ነው ብሎ ትንሽ ራሱን ያወቀ ሰዓት ምንድን ነው በዘመኑ ቋንቋ ለመፈንዳት ነው የሚባለው፣ ፍንዳታ ነው የምትሉት፣ በቃ ባንዴ ነው። ለምን ያን ሰዓት አላየውማ፣ የጫወታውን ጊዜ አላየውም። ህፃን ነው፣ ምንም አያውቅም። ይዝለል፣ ይጫወት፣ ይቦርክ፣ አዝናና ምን በለው ሐላል በሆነ መንገድ። እኛ ግን ጭንቅ ካልከው የተጠበቀ ጥብቅ ያለ ነገር ምንድን ነው ለመበጠስ ይቀርባል። ይህን ጥንቃቄ እናድርግ። ከዛ ውጭ ግን እናት ልጅሽን እድሜዋ የደረሰ ልጅሽን በግልጽ አውሪያት፣ በግልጽ አውሪያት፣ ተነጋገሪ ከእሷ ጋር ጓደኛ አድርጊያት። አንተም ልጅህን ጓደኛ አድርገው በግልጽ አውራው፣ ተነጋገር። ብዙ እንትኖች አሉ። ይሄ ደግሞ የእረፍት ጊዜ በዚሁ አጋጣሚ ይሄ የእረፍት ጊዜ 10 ወር ትምህርቱን ከተማሩ በኋላ እቺ ወቅት የሚበላሹበት ወቅት ነው በአብዛኛው። ለምን ብዙ ሰዎችን ያገኛሉ። መን ተጃለሰ ተዋረሰ ነው። ግልጽ ነው። አንድ ዩኒቨርሲቲ ተማሪ ወጣት ሆኖ ሲመክር ምን አለ? አደራችሁን መጥፎ ጓደኛ ተጠንቀቁ። ምን አሉት? እሱ አብረን እናጥና አሉትና ኸምር ይጠጣሉ። ለሱ እንካ ለስላሳ በኮርኪዋ ለስላሳ ይገብዙታል። ከዛ ከሆነ ጊዜ በኋላ ኸምሩን እኮ ነው ትንሽ እየቀዱ ትንሽ በዚህ ቅመስ ይሉታል። እሺ ያልኩ መቅመስ ጀመረ። ጫቱንም አንድ ቅጠል እስቲ ቅመስ፣ ሲጋራውን አንዴ አንዴ ብቻ አንዴ ብቻ መጠጥ አድርግልኝ። እንዲህ ሲያሩ እኔ ከነሱ በላይ ሆንኩኛል፣ ሱሳም ሆንኩኛል። አላህ ግን ነጃ አለኝና ከዚህ ሱስ ነፃ ወጣው ብሎ እኛ ጋር መጥቶ ምን ይለናል? አደራችሁን መጥፎ ጓደኛ ከመያዝ ተጠንቀቁ። በአረቦች ላይ አንድ የተለመደ ነገር አለ። አንዲት ሴት በሐራም እንደ ምሳሌ ነው፣ በሐራም ካረገዘች ሌሎች ሴቶች በአጠቃላይ በሐራም እንዲያረግዙ ትመኛለች። ለምን? እሷ ብቻ በዛ ስም እንዳትጠራ። ሀገራችንስ በጣም በጣም ትልቁ የምቀኝነት ጉቶ እዚህ ነው የተተከለው። በጣም አንድ ጎረቤት ከተበላሸች የጎረቤት ሌላኛዋ ልጅ እንድትበላሽ መንገዱን ታመቻቻለች። እኔ ብቻ ለምን ትላለች። ኸይር ነገር መመኘት የለም። ስለዚህ ለልጆች ከማን ጋር ነው የሚውሉት? ጓደኞቻቸውን ምረጡላቸው። ይሄ ክረምት ቢያንስ እስቲ አልሐምዱሊላህ በየመስጊዱ ኮርሶች እየተሰጡ ነው። የፊቅሁ፣ የአቂዳው፣ የተርቢያው፣ የሲራው በየመስጊዱ ይሰጣል አይደል? እስቲ እንስጣ፣ እንውሰዳቸዋ። አውጣ ገንዘብህን። አንዳንዱ ይላል ቁርአን ቤት ሲልክ ልጁን ቡቱቶ አልብሶ ይልካል። ለምንድን አንተ ትምህርት ቤት ውብ አድርገህ ልከው ለቁርአን የምንሰጠው ክብር በዲናችን እኛው ታች ስንሰጥ ልጆቻችን ምታች ቁርአን አኸተምኩ አባዬ ሲል በረካውን ይለዋል። በረካውን ጥሩ ዱዓ ነው፣ ግን ልክ ደግሞ የሆነ ነገር ደፈንኩኝ ሂሳብ እንደዚህ 100 አመጣው ሲል ና ማሻአላህ ብሎ ስጦታ ይሰጠዋል። ቁርአኑም እንዲሆን ነው እታች አድርጎ ይመለከተዋል ይህ ልጅ። ከዛስ ነገ ደግሞ ዲግሪ ይዞ አንተን ይገርፋሃል። ለምን ተርቢያ አላየማ፣ አላበረታታውማ። ስለዚህ ቁርአን አከተምኩ ሲል ማሻአላህ በደንብ ሽልማት ስጠው። ነገ ኪታብ እንዲቀራ እንዲወድ አድርገው፣ እንዲላ ፍቅር እንዲኖረው አድርገው። ይሄን እናድርግ። ስለዚህ የሞባይሉን ጉዳይ አደራ፣ ሞባይል እየገዛን በራሳችን እጅ እየሰጠን ልጆች እየተበላሹ፣ እሺ የትምህርት ቤት ተፈልጎ ነው ጎግል ላይ search የሚደረግ የሆነ የትምህርት academic ነው። በራሳችን ሞባይል እያየን እስቲ ምንድን ነው በራሳችን ሞባይል እናድርግላቸው። አይ እኔ አቅም አለኝ እንካ ብለህ ሰጥተህ የት ነው የሚሄዱት? ቲክቶክ እንደፈለጉ ነው። ምንም መቆጣጠር አችልም። ወላሂ ሐራም ነገር ላይ ለመውደቅ 30 ደቂቃ በቂ ናት። አንተ ያ ሁሉ መቆጣጠር አችልም። ነገር ግን ያ የአንተ ብልሃት ነው፣ የአንተ እንቅስቃሴ ነው። ከምንም በላይ ምንድን ነው የምታደርገው? ዱዓ ነው የምታደርገው። ነብዩ ሰለላሁ ዐለይሂ ወሰለም የመጨረሻ ተናግሬ ልዝጋው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ዱዓ ያደርጉ ነበር። كان رسول الله صلى الله عليه وسلم يعوذ حسنا وحسينا፣ ሐሰንን ሁሴንን በአላህ ይጠብቋቸው ነበር። ምን እያሉ? أعيذكما بكلمات الله التامة من كل شيطان وهامة ومن كل عين لامة። አያችሁ ምን ይሉ ነበር ረሱል ሰለም? وكان يقول كان إبراهيم أبي፣ አባቴ ኢብራሂም ነቢዩላህ ኢብራሂም ማለት ነው። يعوذ بهما إسماعيل وإسحاق رواه أحمد والبخاري። ለኢስሐቅም ለኢስማኤልም ለልጆቻቸው ይህንን ዱዓ ያደርጉ ነበር። በአላህ ይጠብቋቸው ነበር ከ عين الناس፣ ከሸይጣን ተንኮል ከመሳሰሉት ነገር። ገና እኮ አደቡን ሲጀምር እስልምና ምንድን ነው ባለቤት ጋር ግንኙነት ልታደርግ ስትል ዝም ብሎ ግንኙነት የለም። ዱዓ አለ አይደል? ዱዓ እኮ ታደርጋለህ። ለምን ያንን ዱዓ አድርገህ ግንኙነት አድርገህ አላህ በዛ ሰዓት ልጅ ከቀደረልህ ሸይጣን አይጎዳውም አሉ ነብዩ ሰለላሁ ዐለይሂ ወሰለም። በቢስሚላህ ነው። አላህ ከዚህ ከሚረዝቀን ነገር ከሸይጣን አርቅ፣ ሸይጣንን ከኛ አርቅልን ብለህ ዱዓ አድርገህ ምን ብለህ ግንኙነት ስታደርግ አላህ ይጠብቃል። አየህ ይሄንን የተርቢያን ገና ልጁ ከመምጣቱ በፊት ነብዩ እንዴት እንዳስተማሩ ከመጣም በኋላ ተርቢያ ልናስተምራቸው ይገባል። የልጆቻችን ጉዳይ ሐቂቃ ሊያሳስበን ይገባል። እያንዳንዱን እንቅስቃሴ ልንከታተል ይገባል። በራሳችን እጅ ራሳችን ምንም እኔ ያለውልሽ ምናምን እያል ኩራት አምባገነን አናስተምራቸው። አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተ ባዳመጣችሁ ተጠቃሚ አላህ አድርገን። ልጆቻችንን ሷሊህ አላህ አድርግልን፣ ሷሊህ አላህ አድርግልን። አላህ ስብሓነሁ ወተዓላ በመልካም ሁኔታ አድገው መልካም ነገር ሰርተው ነገ ለኛ ኸይር ነገር ከሚውሉልን ባሪዎች መካከል አላህ ያድርጋቸው። ከሞቱም በኋላ እንግዲህ በጣም ማይረሳ ልጅ ነው ተብሏል። እንደው የማንረሳ አላህ ያድርገን፣ የማንረሳ አላህ ያድርገን። አላህ ስብሓነሁ ወተዓላ የሁላችንን መጨረሻ አላህ ያሳምርልን። ልጅ መስመር የለቀቀበትን አላህ ልጁን አላህ ያስታክልለት። ልጅ የሌለውን ደግሞ አላህ ልጅ ይለግሰው። ልጅ የሌለውን አላህ ልጅ ይለግሰው። አላህ ስብሓነሁ ወተዓላ ያላገባውን ወጣት ጥሩ ትዳር አላህ ይለግሰው። ጥሩ ትዳር አላህ ይለግሰው። ለሴቶቹም ሷሊህ ባል፣ ለወንዶቹም ሷሊህ ሚስት አላህ ይለግሳችሁ። አላህ ስብሓነሁ ወተዓላ ውጭ ላይ ያሉት ወንድም እህቶቻችን መከራ ላይ ጭንቀት ላይ ያሉትን የአላህ በሰላም ለሀገራቸው አላህ ያብቃቸው። ፊሊስጤም ያሉትን ወንድሞቻችን ሰላም አላህ ያርጋቸው። ሰላም አላህ ያርጋቸው። ይህን ክረምቱን ልጆቻችን በተርቢያ በኢስላማዊ አስተዳደግ የሚያድጉ የሚያሳልፉ አላህ ያድርግልን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار وصلى الله على نبينا محمد وعلى آله وصحبه وسلم። السلام عليكم ورحمة الله وبركاته።